السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ሰኞ ጁማዳ አታኒ 3 1436 ክፍል 11 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን باب وجوب الدخول في الإسلام كله وترك ما سواه፣ ወደ እስላም ጠቅለል ብሎ መግባትና የእስልምናን ህግጋት ሙሉ በሙሉ በመቀበል ከእስልምና ውጭ ያሉ ህግጋትን እርግፍ አድርጎ መተው ግዴታ ስለመሆኑ ያሉ የቁርአን የተወሰኑ የቁርአን አያዎችና እንደዚሁ የአብዱላህ ብን ዓባስን ንግግር አይተናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ምን ይላሉ? عن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم لا يأتين على أمتي ما أتى على بني إسرائيل حذو النعل بالنعل الحديث። ዓብዱላህ ብን ዑመር ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም የሚከተለውን ይላሉ። ለየእትየነ ዐላ ኡመቲ፣ ኡመቴ ላይ ይከሰታል፣ ማ አታ ዐላ በኒ እስራኤል፣ የእስራኤል ልጆች ላይ የሙሳ የዒሳ ህዝቦች ላይ የተከሰተው ነገር የኔ ኡመትም ላይ ይከሰታል። ሐድወ ነዕሊ ቢነዕል፣ እርምጃ በእርምጃ እነሱ ተከትለው እነሱ ያደረጉትን ተከትለው የሚያደርጉ ሰዎች ይኖራሉ ከኡመቴ ውስጥም። ሐታ ኢን ካነ ሚንሁም መን አታ ኡመሁ ዐላኒየህ፣ ከበኒ እስራኤሎች ውስጥ እናቱን በይፋ የደፈረው እንኳ ቢኖር ለካነ ፊ ኡመቲ መን የስነዑ ዛሊክ፣ ከኔ ኡመት ውስጥም ይሄን ጸያፍ ተግባር ሚዳፈር ሊኖር ይችላል። ወኢነ በኒ እስራኤል ተፈረቀት፣ የእስራኤል ልጆች በዲናቸው ጉዳይ ተከፋፍለዋል፣ ተለያይተዋል። ዐለ 72 ሚላህ፣ ወደ 72 ክፍል ተከፋፍለዋል፣ በቡድን ተለያይተዋል። ወተማሙል ሐዲስ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ በረዥሙ ተናግረውት መጨረሻ ላይ ምን የምን አለበት? ወተፍተሪቁ ሃዚሂል ኡመህ፣ ይህ የኔ ኡመትም ይለያያል። ዐላ 73 ሚላህ፣ ወደ 73 ክፍል ወደ 73 ቡድን ይከፋፈላል። ኩሉሁም ፊናሪ፣ ሁሉም እሳት ይገባሉ። ኢላ ሚለተን ዋሂዳ፣ አንዲት ብቻ group ስትቀር ይላሉ። ከ73ቱ አንዷ ክፍል ወይም ደግሞ አንዷ ቡድን ስትቀር ሌላው እሳት ይገባል። قالوا من هي يا رسول الله፣ አንቱ የአላህ መልእክተኛ ሆይ ማናት እቺ በሰላም ጀነት ምትገባዋ ከእሳት ምትድነዋ አንዷ ቡድን ማናት ብለው ነቢዩን ሰለላሁ ዐለይሂ ወሰለም ጠየቋቸው። ቃለ ይህኒ ነቢዩ አሉ ማ አና ዐለይሂ ወአስሓቢ፣ እኔና ሰሓቦቼ የነበርንበትን መንገድ ይዘው የሚጓዙት ናቸው ከእሳት የሚተርፉት በሰላም ጀነት የሚገቡት አሉ። ረዋሁ አትርሚዚዩ፣ ኢማሙ ትርሚዚ ረሒመሁላህ ተዓላ ሱነናቸው ላይ ዘግበውታል። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም አኺር ዘመን ላይ የሚከሰትን ነገር ወደፊት የሚከሰትን ነገር እየነገሩንና እንደዚሁ በዚህ ሐዲስ ስር የተጠቀሱ ነገሮችንም እያስጠነቀቁን ነው። ይሄም ለኡመታቸው የሚጨነቁ ለኡመታቸው የሚያዝኑ መሆናቸውን የሚገልጽ ነው። ወደፊት ሊገጥም የሚችለውን ችግርም ነግረውናል። የዛ ችግር መፍትሄ ምን እንደሆነና በምን መልኩ እንደሚዳን በምን መልኩ መዳን እንደሚቻልም ተናግረዋል። የእስራኤል ልጆች፣ የሙሳ ህዝቦች፣ የዒሳ ህዝቦች ነቢዮቻቸውን ካጡ በኋላ መለያየት ጀምረዋል፣ መከፋፈል ጀምረዋል። አላህ ስብሓነሁ ወተዓላ ይህንኑ ሐቂቃ ቁርአን ላይ ነግሮናል። ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት፣ እንደነዚያ ግልጽ የሆነ መመሪያ ከደረሳቸው በኋላ እንደተከፋፈሉ እንደተለያዩ ህዝቦች አትሁኑ ብሎ አላህ መክሮናል። እነሆ በኒ እስራኤሎች እንደተከፋፈሉት እንደተለያዩት ሁሉ የነቢዩ ኡመትም ሊለያይ እንደሚችል ሊከፋፈል እንደሚችል ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይህ የሚሆነው አንዳንዴ ባለማወቅ ነው።
ሌላ ጊዜ ስሜትን በመከተል ነው። ሌላ ጊዜ ደግሞ አላዋቂዎች ካፍሮችና በኒ እስራኤሎች ያደረጉትን ነገር ለማድረግ በሚል ነው፣ ተቅሊድ በማድረግ ነው። እነሆ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ተከስቷል። የነቢ ሰለላሁ ዐለይሂ ወሰለም ማስጠንቀቂያቸው የነቢዩን ሰለላሁ ዐለይሂ ወሰለም እንደሚከሰት የተናገሩት ነገር ተከስቷል። አላ አርድል ዋቂዕ መታየት ተጀምሯል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ይህ ችግር እንደሚከሰት ብቻ ነግረውን አላበቁም። ይህ ጥመትና መከፋፈል የሚያመጣው የአኺራ ቅጣትም እንዳለ ከዚህ ቅጣት መዳን የምንችልበትን መንገድ አብረው ነግረውናል። ይህ ችግር ሲከሰት የሙስሊም ዋጅቡና ከሱ የሚጠበቀው ስሜቱን ከመከተል ጥንቃቄ ማድረግ፣ ደሊል መፈለግ፣ ቁርአንና ሐዲስን መከተል ይኖርበታል። ፊትናው እንደሚከሰት ነቢዩ እስከነገሩን ድረስ አይከሰትም ብለን ማስተባበል አይገባንም። ፊትናው ይመጣል፣ መለያየቱ ይፈጠራል፣ እየታየም ያለ ነገር ነው። ላኪን ይህ ልዩነት ሲከሰት ሲፈጠር ምንድነው መደረግ ያለበት? ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩን ተለያዩ እያሉ አይደለም፣ ተከፋፈሉ እያሉ አይደለም፣ እያስጠነቀቁ ነው። አላህ ሱብሓነሁ ወተዓላ ሲልካቸውም በሺረን ወነዚራ አብሳሪና አስጠንቃቂ አድርጎ ነው የላካቸው። በኒ እስራኤሎች ተከፋፍለዋል፣ የእኔ ኡመትም ከጊዜ በኋላ መከፋፈሉ አይቀርም። ይህ ችግር በመጣበት ጊዜ ደግሞ መፍትሄው ምን እንደሆነ በምን መልኩ መዳን እንደሚቻል ተናግረዋል። ሰሓቦችም ጠይቀዋቸዋል። የዚህ ነገር ዋናና ትልቁ ሰበቡ ሌሎችን ተቅሊድ ማድረግ ነው። እነሱ ያደረጉትን ነገር የማድረግ ሱስ ውስጥ ላይ ሲኖር ነው። ሐታ ነቢ ሰለላሁ ዐለይሂ ወሰለም እርምጃ በእርምጃ ትከተሏቸዋላችሁ ነው ያሉት። እነሱ ያደረጉት ነገር ሁሉ ጥሩ የሚመስላቸው አሉ። ምዕራባውያን ያደረጉት፣ ፈረንጆች ያደረጉት ነገር ሁሉ ስልጣኔ እየመሰላቸው የሚጠቅማቸው እየመሰላቸው ዲናቸውን እየተዉ ነቢያቸውን እየተዉ የእነሱን ጎዳና የሚከተሉ ብዙዎች ናቸው። ሐታ ነቢ ሰለላሁ ዐለይሂ ወሰለም እዚህ ሐዲታቸው ላይ ከበኒ እስራኤሎች ውስጥ እናቱን የደፈረ ሸሪዓም ይሁን ዐቅል ማይቀበለውን ነገር ያደረገ ሰው እንኳ ቢኖር እነሱ ስላደረጉት ብሎ የሚያደርግ አይጠፋም በማለት ተናግሯል ዐለይሂ ሰላቱ ወሰላም። ይህም የሚሆነው እነሱ ከኛ ይሻላሉ፣ የተማሩ ናቸው፣ የሰለጠኑ ናቸው ብለው ስለሚያስቡን። ዝሙት በየትኛውም ሸሪዓ የተወገዘ ነው። በዲናችንም የተተቸና አላህ ስብሓነሁ ወተዓላ አትቅረቡት ራቁት ያለ ነው። ሆኖም ሳለ ግን ካፍሮች ካደረጉት ዘመናዊነት መስሏቸው ስልጣኔ መስሏቸው ሙስሊም ነኝ እያሉ የሚያደርጉ ብዙዎች ናቸው። ከኒካህ በፊት ወንድና ሴት መተዋወቅ፣ መደዋወል፣ ቃል መገባባት መሰል የሆኑ ነገሮችም የመጡት ከነሱ በኩል ነው። ወይላ ሸሪዓችን ወአቱል ቡዩተ ሚን አብዋቢሃ ነው የሚለው፣ ቤቶችን በበሮቻቸው በኩል ግቡ ነው የሚለው። አንዲትን ሴት ልጅ አደቧን ኢማኗን ከወደደና ጥሩ መሆኗን ከሰማ አባቷን ቤተሰቦቿን ነው ማናገር ያለበት። አማ በጓሮ በኩል መጥቶ ደካማ የሆነችን ሴት ልጅ ጀንጅኖ አናግሮ ቃል አስገብቶ ምናልባትም ቤተሰቦቿ ለሌላ ሰው አስበዋት ሊሆን ይችላል። እሷን ልቧን ከሰረቀ በኋላ ቤተሰብ እንኳ አይሆንም ቢል የቤተሰብን ሐሳብ ልሰማ አትችልም። አባት እያላት ወንድሞች እያሏት አንዳንዴ የለኝም ተብሎ ሌላ ጊዜ ደግሞ የተለያዩ ውሸቶች ተቀጥፈው በሸሪያ ፍርድ ቤት ይታሰራል። ይሄ አንድ በዘመናችን ያለ ችግር ነው። በቤተሰብ በኩል ጠይቀህ አግባ በሚባሉበት ጊዜም መቼ አጠናዋትና መቼ አወቅኳትና ይላሉ። መጠናናትና እንደዚሁ በየካፍቴሪያው በየመናፈሻው ከባዕድ ሴት ቁጭ ብሎ ማውራት አስሉ የመጣው ከምዕራባውያን ነው። መጨረሻ ላይ ሐራም ላይ ሁሉ ይወድቃሉ። ማትፈቀድለትን ሴት ያያል። ከማይፈቀድላት ወንድ ጋር ለረዥም ሰዓት ታወራለች፣ ፎቶዋን ትልካለች፣ ወሀከዛ። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ካፍሮች አይሁዶች ያደረጉትን ነገር ጥሩ መስሏቸው የሚያደርጉ ሰዎች አሉ። ጉድጓድ ውስጥ እንኳ ቢገቡ ተከተሏቸው ይገባሉ ይላሉ ነቢ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሐዲስ። ይህ በጥቅሉ ሙስሊሞች ከካፍሮች ጋር ከመመሳሰል እንዲርቁ እንዲጠነቀቁ የተናገሩት ንግግር ነው። ከዛ ቀጥሎ ምን አሉ? ወኢነ በኒ እስራኤል ተፈረቀት ዐላ 72 ሚላ። የእስራኤል ልጆች አይሁዶች፣ ክርስቲያኖች ለብዙ ተከፋፍለዋል። የኔ ኡመትም ወደ 73 ቦታ ይካፈላል ይላሉ። እነዚህ 73ቱ ከ73ቱ ውስጥ አንዷ ብቻ ናት በሰላም ጀነት የምትገባው፣ ሌሎቹ እሳት ይገባሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሐዲሱ ኢማሙ ትርሚዚ የዘገቡት ሲሆን ሶሒህ እንደሆነ ኢብኑ ሐጀርን ጨምሮ ሌሎች ዑለሞችም ተናግረዋል። ብዙ ሰዎች እንዴት ሙስሊም እሳት ይገባል የነቢዩ ኡመት ሆኖ ሳለ ብለው ሐዲሱን ከዓቅላቸው ጋር ሊያጋጩት ይፈልጋሉ። ረሒም የተባሉት ነቢዩ ናቸው ሰለላሁ ዐለይሂ ወሰለም እሳት ይገባሉ ያሉት። እሳት ይገባሉ ማለት ሁሉም እሳት ገብተው ይቀራሉ ማለት አይደለም። ከነሱ ውስጥም የሰራው ስራ የሚያከፍረው ሰው ይኖራል፣ እሳት ይዘወተራል። ማያከፍሩ ቢድዓዎችን የሰራ ሰው ይኖራል፣ ተቀጥቶ ይወጣል ማለት እንጂ ሙሉ በሙሉ ሙስሊም ሆኖ እሳት ውስጥ ገብቶ ይቀራል ማለት አይደለም። በጥቅሉ 72ቱ በሰላም ጀነት መግባት አይችሉም፣ እሳት ይገባሉ። እሳት ገብቶ የሚዘወትርም አለ። የሚያከፍር ቢድዓ የሰራ ሰው፣ ሽርክ የሰራ ሰው፣ የከፈረ ሰው፣ ሙስሊም ነኝ እያለ የከፈረ ብዙ አለ። ሌሎች ደግሞ ተቀጥተው ይወጣሉ። በሰላም ጀነት የምትገባዋ አንድ ናት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ሰሓቦች ሪድዋኑላሂ ዐለይሂም የረሱልን ሰለላሁ ዐለይሂ ወሰለም ንግግር ሲሰሙ በሰላም ጀነት የምትገባዋ አንድ ናት፣ ሌሎች እሳት ይገባሉ ሲሏቸው እንዴት ሙስሊም እሳት ይገባል አልነበረም ጭንቃቸው፣ ነፍስያቸውን ማዳን ነበረና ምን አሉ? መን ሂየ ያ ረሱለላህ፣ ማናት ያህቺ አንዷ በሰላም ጀነት የምትገባዋ ብለው ጠየቋቸው። ቃለ ነቢዩ መልስ ሲሰጡ ማ አና ዐለይሂ ወአስሓቢ፣ እኔና ሰሓቦቼ ዛሬ ባለንበት አይነት ጎዳና ላይ የሚጓዙ ናቸው ማለት ተናግሯሉ ዐለይሂ ሰላቱ ወሰላም። ከአይሁዶች ከሚያመሳሰሉ ነገሮች መሃል አንዱ በዲን ላይ መለያየት ነው። ሐሳብን የመግለጽ መብት እየተባለ እንደዚሁ ደግሞ ዲኑ ሰፊ ነው እየተባለ የረሱልን ሰለላሁ ዐለይሂ ወሰለም ጎዳና በመተው አዳዲስ ነገሮችን እየፈጠሩ ቢድዓ ላይ መሰብሰብ፣ በቢድዓ ላይ አደራ መባባል ከሙስሊሙ አይጠበቅም። መለያየቱ እንደሚከሰት ነቢዩ ነግረውናል። ከመለያየት መዳን የሚቻለው መለያየት ከሚያመጣው መዘዝ አዱንያዊ ይሁን አኺራዊ መዘዝ መዳን የሚቻለው ቁርአንና ሐዲስን በደጋግ ቀደምቶች ግንዛቤ መሰረት መከተል ስንችል ነው። በዚህ ጋሻ ራሱን ያልጠበቀ የተለያዩ የጥመት ጎዳናዎች ሰለባ ይሆናል። ይሄኔ ደግሞ አኺራ ላይ እሳት ተነከዋለች፣ ወይም በመክፈሩ ምክንያት ዘላለም እሳት ውስጥ የሚኖር ይሆናል፣ ወይም ደግሞ በመጥመሙ ምክንያት የተወሰነ ተቀጥቶ ይወጣል። 72ቱ ወደ እሳት ይገባሉ ያሉት ነቢ ሰለላሁ ዐለይሂ ወሰለም ሁሉም ካፊሮች አይደሉም። ሁሉም ካፊሮች አይደሉም። የተወሰኑት ካፊር የሆኑ ይኖራሉ። ለምሳሌ መጀመሪያ ጊዜ ላይ የነበሩ ጃህሚዮች ካፊሮች ናቸው ብለው በጊዜው የነበሩ ዑለሞች እንደተናገሩት፣ ወከዛሊክ ራፊዳዎች አቡበክርን፣ ዑመርን፣ ዑስማንን የሚሰድቡ ሺዓ የሚባሉት ማለት ነው። በሌላ አገላለጽ ብዙ ዑለሞች ካፊሮች ናቸው እንዳሉት መሰል የሆኑ በእስላም ስም የሚጠሩ የተለያየ የሚያከፍራቸውን ነገር ያደረጉ እስላም ስም ያሉ ግሩፖች አሉ። እንዲህ አይነቶች የሚያከፍራቸውን ነገር ያደረጉት ካፊሮች ናቸው፣ እሳት ውስጥ ይዘወትራሉ። ሌሎች ደግሞ የሚያከፍር ደረጃ ያልደረሰን ጥመት የጠመሙ የጥፋታቸውን ያክል ተቀጥተው ይወጣሉ ማለት ነው። ከኛ የሚጠበቀው ከዚህ ሐዲስ ጋር መጋጨት ሳይሆን ሐዲሱ ላይ የተጠቀሰውን መልእክት በአግባቡ ተረተን ራሳችንን ከጥመት ለማዳን ጥረት ማድረግ ነው። የተለያዩ ቢድዓዎች ላይ የተዘፈቁና እንደዚሁ የመለያየትን መዘዝ ቀለል አድርገው የሚመለከቱ ሰዎች ይሄን ሐዲስ ደዒፍ ነው ሲሉ፣ መሰረተ ቢስ ነው ሲሉ ይታያል። ላኪን ሐዲሱ እንዳለ ሆኖ ብዙ የቁርአን አያዎች አሉ ልዩነትን የሚያወግዙ አትለያዩ የሚሉ። ከነዚህም አንዱ ባለፈው የጠቀስነው ነው የውመ ተብየዱ ውጁሁን ወተስወዱ ውጁህ የሚሉ። እንደዚሁ ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን ባዕዲ ማ ጃአሁሙል በይናት ሌሎችም የቁርአን አያዎች አሉ። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ፈልየተአመል ልሙእሚኑ አለዚ የርጁ ሊቃአ አላህ ከአላህ ጋር ስብሓነሁ ወተዓላ መገናኘትን የጌታውን ፊት ማየትን የሚፈልግ ሙእሚን ፈልየተአመል ያስተንትን፣ ልብ ይበል ከላም አሳዲቅ አልመስዱቅ ሐቅ ተናጋሪ ሐቅ እንደሚናገሩም አላህ የመሰከረላቸው የሆኑትን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ያስተንትነው። ፊ ሀዘል መቃም እዚህ ቦታ ላይ ኹሱሰን በተለይ ደግሞ ቀውለሁ ያሉትን ማ አና ዐለይሂ ወአስሓቢ እኔና ሰሓቦቼ ያለንበትን ጎዳና ይዞ የሚጓዝ ሰው ነው የሚለውን ንግግራቸውን ያስተንትነው ይላል። ለነፍስያው ኸይር የሚያስብ ከሌሎች በፊት ለራሱ የሚጨነቅ አቅል ያለው ሙእሚን አቅል ያለው ሙስሊም ከጌታው ጋር መገናኘትና የአላህን ፊት ማየት የሚፈልግ ሙእሚን ልብ ሊል ይገባዋል። ሐዲሱን መስማት ብቻ አይበቃም፣ ማድመጥ ብቻ አይበቃም፣ ማስተንተን ልብ ማለት ያስፈልጋል። የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ቁርአንን በምንሰማበት ጊዜ ከጆሮአችን አልፎ ወደ ልባችን እንዲዘልቅ ይገባዋል። ሁኔታዎችን ልናመቻች ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የአላህ ስብሓነሁ ወተዓላ ቁርአን የልብ ፈውሶች ናቸው። መድኃኒት ወስዶ ከበሽታው የሚያገግመው የተሰጠውን መድኃኒት በአግባቡ የሚወስድና በመድኃኒቱም እድናለሁ ብሎ ያመነ ሰው። ቁርአንና ሐዲስ ከሰማይ ስለወረዱ ቤት ውስጥ ተጽፈው ቁጭ ስላሉ ብቻ ከጥመት አያድኑ። ስናምንበት ስንሰራበት ከጥመት ያድነኛል ይጠብቀኛል ስንል ከማንም ንግግር ስናስቀድመው ነው። አማ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ከሼኾች ንግግር አላስቀደምም የምንል ከሆነ አሊያ የረሱልን ሰለላሁ ዐለይሂ ወሰለም ንግግር ቢሆንም እገሌ ብቻ ከነገረኝ ነው ምሰማው የምንል ከሆነ ዲኑ በገሌ ፍላጎት እንዲመራ አሊያ ደግሞ እገሌ ከረሱል ሰለላሁ ዐለይሂ ወሰለም ይበልጣል ብለን አምነናል ማለት ነው። ይሄኔ ሐዲሱን ብንሰማውም ከጥመት ሊያድነን አይችልም። ተአሙል አድርገው ከላም ሳዲቅ አልመስዱቅ ሐቅ ተናጋሪ ሐቅ እንደሚናገሩም አላህ የመሰከረላቸው ሐቅ እንደሚናገሩ አምኖ መቀበል አላህ ሱብሓነሁ ወተዓላ ግዴታ ያደረገ የሆኑትን የነቢዩን ንግግር አስታውስ፣ አስተንትን። እነሆ ወማ የንጢቁ ዐኒል ሀዋ ስሜትን መሰረት አድርጎ አይደለም የሚናገሩትና አላህ ተናገሩ ያላቸውን ነው የሚናገሩት። ነው ይህን ሐዲስ ካስተነተን ነው አለመግባባቶች ሊፈጠሩ እንደሚችሉ ኡመቱ ሊከፋፈል እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናግሯል። እዚህ ጋር መከፋፈል የፍቅህ ጉዳይ ላይ አይደለም። ውዱእ የሚያጠፉ ነገሮች 6 ናቸው፣ 4 ናቸው፣ 5 ናቸው። ልዩነት ይኖራል። ሴት ልጅ ሐይድ ላይ ሆና ቁርአን መቅራት ትችላለች አትችልም? ልዩነት ይኖራል። ያለ ውዱእ ቁርአን መንካት ይቻላል አይቻልም? ልዩነት ሊፈጠር ይችላል። መሰረታዊ የሆኑ ነገሮች ላይ ቁርአን መኽሉቅ ነው አይደለም? አላህ አርሽ ላይ ነው አይደለም? ለአላህ ስብሓነሁ ወተዓላ መልካም ስሞችና ባህሪዎች አሉት የሉትም? አላህ አኼራ ላይ ይታያል አይታየም? መሰል የሆኑ አንኳር ነጥቦች አሉ። እዚህ ላይ ነው ብዙዎች የጠመሙትና ከመስመርም የወጡት። በእነዚህና በመሰል ነገሮች ላይ ነው ሰዎች ከሐቅ የሚወጡትና የሚሸወዱት። እንዲህ አይነቱ አለመግባባት በተፈጠረበት ጊዜ መዳን የሚቻለው የነቢዩን ሰለላሁ ዐለይሂ ወሰለም ምክር በመቀበል ነው። ከፈተና ምንድነው? ቀናውን ጎዳና ረሱልና ሰሓቦች የነበሩበትን መንገድ ይዘን መሄድ የምንችለው በመማር ነው። ካልሆነ አድማጭ ብቻ ከሆነን ሰሚ ብቻ ከሆነን ዛሬ አንዱ ጋነን ነገ ሌላኛው ጋን። አንዱ አነጋገር በደንብ የሚችል ከሆነ ንግግሩ የሚማርክ ከሆነ ኸላስ ሐቁ ያለው እሱ ጋር ነው ብቻ ይላሉ። በማግስቱ ደግሞ ከሱ የተሻለ መናገር የሚችል ሰው ሲመጣ እሱ ጋር ናቸው። ከዛ ቀጥሎም ሌላ ከመጣ ወሀከዛ በል የሀገሬ ሰው ነው እሱን ነው የምከተለው የሚሉም አይጠፉም። ዒልም ካለው ትምህርት ከተማረ ጅህልና ካሌለበት ትክክለኛውና ባጥሉን ለይቶ ማወቅ ይችላል። ያልተማረ እንደሆነ ያልቀራ እንደሆነ ወደ ቢድዓና ወደ ጥመት የሚጣሩ ሰዎች መጫወቻ ያደርጉታል። በተለይ በተለይ ቁርአንና ሐዲስ ብዙ ሰዎች ለስሜታቸው ለጥመት ዓላማቸው እንዲመቹ አድርገው መተርጎም ይችላሉ። ኸዋሪጆችም ቁርአንን ነው ደሊል የሚያደርጉት፣ ሺዓዎችም ቁርአን ነው ደሊል የሚያደርጉት፣ ሙዕተዚላዎችም ይሁኑ ጃህሚዮች ሁሉም ቁርአንን ነው ደሊል የሚያደርገው። አላዋቂ ከሆነ ጃሂል ከሆነ ቁርአንን በሰማ ቁጥር ሐዲስን በሰማ ቁጥር ሁሉ ሐቁ ይሄ ነው ብሎ ወደ ጥመት የሚጣራውን ሰው ተከትሎ ገደል ይገባል። ላክን አንገቱን ደፍቶ ከቀራ ከተማረ ንግግሮችን ሰዎች የሚያቀርቧቸው ማስረጃዎችን መመዘን ከቻለ ከጥመት መዳን ይችላል። ቢሐውሊላሂ ወተውፊቂሂ። ረሱል ሰለላሁ ዐለይሂ ወሰለም የሰጡንን ምክር ልናስተነትነው ይገባናል። የአደጋውን ክብደት ልንረዳው ይገባናል። ማምለጫው መንገድ አንድና አንድ ብቻ ነው። ረሱልና ሰሓቦች የነበሩበትን መንገድ በመከተል ነው። ረሱልና ሰሓቦች የነበሩበትን መንገድ መከተል የምንችለው ቁርአንና ሐዲስን አንገታችን ደፍተን ስንማር ስንቀራ ነው። ይህ ደግሞ ጊዜ ሊሰጠው የሚገባ ነገር አይደለም። ሁሌ አድማጭ ሆነህ አትኑር፣ ሁሌ አድማጭ ሆነሽ አትኑሪ። በተቻለን ያክል ቁርአንን አንገታችን ደፍተን እንቅራ፣ ሐዲስን እንቅራ። ትክክለኛውና ወደሱ የሚያደርሰውን መንገድ አላህ እንዲመራን ዱዓ እናድርግ። ቀጥለው ሼኹ ያሉ يا لها يا لهذه الموعظة لو وافقت من القلوب حياة፣ እንደው ምንኛ ያማረና ትልቅ ምክር ነው። لو وافقت ቢገጥማት من القلوب حياة ልቦች ውስጥ ሐያት ቢኖር ህይወት ቢኖርና ህይወት ካለው ልብ ጋር ቢገናኝ ይህ ምክር እጅግ በጣም ትልቅ ምክር ነው። ረሱላችን ሰለላሁ ዐለይሂ ወሰለም ለኡመታቸው የሚጨነቁ የሚያስቡ ናቸው። አላህ ሱብሓነሁ ወተዓላ ሐሪሱን ዐለይኩም ለእናንተ የሚጓጓ የሚራራ የሚያዝን ብሏቸዋል። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም የሰጡት ምክር ልቡ ህይወት ያለው ሰው ቀልቡ ያልደረቀ ስሜትን በመከተል በጀህልና በመጓዝ በጭፍን ደስ ያለን ሁሉ በመውደድና ደስ ያላለን በመጥላት ምክንያት ልቡ ያልታወረ ብሎም ያልሞተ ሰው ከሆነ እጅግ በጣም ትልቅ ምክር ነው። ሰውን ሊቀይር የሚችል ምክር ነው። የሰው ልጆች ሐቅን ለማወቅ ሐቅን ለመተግበር ልባቸው ውስጥ ጉጉት ካለ አላህ ሱብሓነሁ ወተዓላ ይወፍቃቸዋል። ሰዎች በሄዱበት መንገድ ብቻ ነው የምሄደው፣ ግራ ቀኝ ላይም ሰዎች ወደ ዞሩበት ነው የምዞረው፣ አገሌ ያለውን ብቻ ነው የምሰማው የሚሉ ከሆነ ሐቅን በሰዎች እየለካ እንጂ ሰዎችን በሐቅ እየለካቸው አይደለም። የሐቅ ጠላትም ይሆናል። ደሊል የሚባል ነገር አያውቅም። ሰዎች እንደዚሁ በጭፍኑ ተከትለን መሄድ አይገባንም። ሐቁን ልናቅና ደሊሉንም ልንጠይቅ ሐቅና ደሊሉን ልንከተል ይገባናል። ማንም ይናገረው ማን፣ ባጥልን ልናቀውና ልንሸሸው ይገባናል። ማንም ይናገረው ማን። ይህ ነው የሙስሊም ግዴታ። አማ የሰው ልጆች ሁሉም ሐቅ ላይ ነው ያሉት፣ ተዋቸው፣ እንደፈለጉ ያድርጉ፣ ነፃነታቸውን አትግፍፏቸው። ልዩነት ረሕመት ነው ተብሏል። ለአኺሪህ የተባለ ሰዎች ከቁርአንና ከሐዲስ በመራቅ ፍልስፍናን፣ ስሜትን፣ ሀዋን እንዲከተሉ ማድረግ አላህ የጠበቀንና የሰው ልጆችን ለጀሃነም እሳት መዳረግ ነው። የረሱልን ሰለላሁ ዐለይሂ ወሰለም ንግግርም ምክርም መጻረር ነው። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም አይሁዶች ተከፋፍለዋል፣ ነሷራዎች ተከፋፍለዋል፣ የኔ ኡመትም ወደፊት ይከፋፈላል፣ ሁሉም እሳት ይወርዳሉ አንዷ ስትቀር ብለዋል ዐለይሂ ሰላቱ ወሰላም። እነሆ ከመጥፎ ነገር እያስጠነቀቁን በባጥላቸው ዝም በሏቸው አላሉም ነቢዩ ሰለላሁ ዐለይሂ ወሰለም። እነሆ ሁሉም እንደፈለገ ይጓዝ ቢባል ነቢይ አያስፈልግም፣ ቁርአን ማውረድም አያስፈልግም። እነሆ ቢድዓን ተባብረን ልናጠፋ ሰዎች ወደ ቁርአንና ሐዲስ እንዲመጡ ልናደርግ ይገባናል። የሰው ልጆች አስተያየትና ሐሳባቸው ከቁርአንና ከሐዲስ ከተጋጨ ወደ ኋላ ይወረወራል። ሐሳባቸውና አስተያየታቸው በቁርአን ይመዘናል። ቁርአንና ሐዲሱ ሐቁ በሰዎች አስተያየት ሳይሆን መመዘን ያለበት የሰዎች አስተያየትና ሐሳባቸው በቁርአን ይመዘናል። ቁርአንና ሐዲስን ገጥሞ ከተገኘ እንቀበለዋለን፣ ጠላቱን ቢናገረው። ቁርአንና ሐዲስን የሚጋጭ ከሆነ ደጋግ ቀደምቶች ዘንድ የማይታወቅ ከሆነ የተናገረው ማንም ይሁን ማን አፊቱ ላይ ይወረወራል። ከሐቅ የበለጠ የምንወደው ማንም የለም። ከረሱል የበለጠ የምናከብረው ማንም የለም። ይህ ሐቂቃ ልባችን ውስጥ ሊገባ ይገባናል። ሌሎች ገብርኤልና ማርያምን አመለኩ ብለን እንደምንተቸው ሁሉ ግለሰቦችን ማምለክ፣ ግለሰቦችን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ መውደድና በጭፍን መከተል እኛም ልንጠላው ልናወግዘው ይገባናል። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አጠገባቸው ለነበረ ለአንድ ግለሰብ اتخذوا أحبارهم ورهبانهم أربابا من دون الله ብለው ቁርአን አነበቡለት። መነኩሴዎቻቸውን የሃይማኖት መሪዎቻቸውን ከአላህ ውጭ የሚመለኩ አማልክት አደረጓቸው የሚለውን የቁርአን ያነበቡላቸው። እኛ እኮ አናመልካቸውም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሐላልን ሐራም ሲሉ አምናችሁ ትቀበሉ የለ እንዴ? ሐራሙንስ ሐላል ሲሉ አምናችሁ ትቀበሉ የለ እንዴ ብለው ሲሉት አዎን እናደርገዋለን አላቸው። ይሄኔ ነቢ ሰለላሁ ዐለይሂ ወሰለም ፈትልከ ዒባደቱሁም እነሱን ማምለክ ማለት እኮ ይሄ ነው። ከረሱል ሰለላሁ ዐለይሂ ወሰለም ውጪ የፈለገውን ይበል እከተለዋለሁ የሚባል ማንም የለም። ዲናችን በራእይና በመሰለኝ በአስተያየት የሚመራ አይደለም። ለዚህ ነው ዓሊ ረዲየላሁ ዐንሁ ለው ካነ ዲኑ ቢረእይ ለካነ አስፈሉ ልኹፊ አውላ ቢልመስሕ ሚን አዕላህ፣ ዲን በመሰለኝ ቢሆን ካልሲያችን ላይ ጫማችን ላይ በምናበስበት ጊዜ በውስጥ በኩል ያለውን ነበር ማበስ ያለብን። ነገር ግን ከታች ያለውን ሳይሆን የምናብሰው ከላይ ያለውን ነው። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ኹፋቸው ላይ ከላይ ሲያብሱ ነው ያዩዋቸው ይላል። ወከዛሊክ ከሰሓቦች መሃል አንደኛው ያ አዩሃ ናስ ኢተሂሙ ረእየኩም፣ እናንተ የሰው ልጆች ሆይ የግላችሁን ራእይና አስተያየት ጠርጥሩት፣ ከዲን ጋር በተያያዘ ሐሳባችሁን ተቆጣጠሩ፣ ገምግሙት። ፈለቀድ ረአይቱኒ የውመ አቢ ጀንደል ወለው አስተጢዑ አን አሩደ አምረ ረሱልላህ ሰለላሁ ዐለይሂ ወሰለም ለረደድቱሁ። የሑደይቢያ ሱልሕ ዕለት የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ አይ ማለት ብችል እንደው ባደርገው ደስ ይለኝ ነበር ይላል። እነሆ ሱልሕ አልሑደይቢያ ማለት በታሪክ የሚታወቅ ክስተት ነው። አላህ ስብሓነሁ ወተዓላ ኢና ፈተሕና ለከ ፈትሐን ሙቢና ያለለት ጉዳይ ነው። ላኪን የሑደይቢያን ስምምነት ብዙ ሰሓቦች በጊዜው አልተቀበሉትም። ከረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ሆነው ሁሉ አይ ለማለት ለመከራከር ሞክረዋል። ለዑምራ ብለው በወጡበት እንዲመለሱ አድርገዋቸዋል። እንደዚሁ ደግሞ ሰልሞ የመጡ ሰዎችን እንድትመልስልን ካንተ ግን ወደኛ የመጡ ሰዎች ካሉ እኛው ጋር እንዲቀሩ ብለዋቸዋል። የተለያዩ ሙስሊሞች ላይ ጫና የሚፈጥሩ የበታች እንደሆኑ የሚያደርጉ ሸርጦችን፣ መስፈርቶችን አስቀምጠው ስምምነት የሰላም ስምምነት ውል ተፈራርመዋል። ሐታ ዑመር መጥቶ ያ ረሱለላህ ሐቅ ላይ አይደለም እንዴ ያለነው ነው አሉት። ጠላቶቻችን ከሃዲያን ባጥል ላይ አይደል እንዴ ያሉት ነው፣ ባጥል ላይ ነው ያሉት። ታዲያ ለምንድን ነው የበታችነትን የምንቀበለው? ለምንድን ነው ሰልሞ የመጡ ሰዎችን መልሰን የምንሰጣቸው? ከኛ ደግሞ ወደ እነሱ የሄዱትን ለምንድን ነው ዝም የሚሏቸው? ለምንስ ነው ተመልሰን ወደ ዑምራ ሳናደርግ ወደ መዲና የምንሄደው? ኢላ አኽሪሂ ውስጣቸው በጣም እንደተከፋና እንደተቆጡ የሚያሳዩ ንግግሮችን ይናገሩ ነበር። እና ከሰሃቦች መሃልም አንዱ ሳህል ብን ሑነይፍ ይህን ዕለት የረሱልን ሰለላሁ ዐለይሂ ወሰለም ትእዛዝ መመለስ ብችል ባደርግ ደስ ይለኝ ነበር ይላል። ላክን ሰሓቦች በጊዜው የማያውቁት ነገር ነበር፣ አላህና ረሱል የሚያውቁት። አቡበክር ናቸው ረዲየላሁ ዐንሁ የጸኑት። አላህ ረሱል ሙሐመድ የአላህ መልእክተኛ እንደሆኑ ታውቃለህ አይደለ? አዎን አውቃለሁ። እንግዲያውስ እሳቸው ያደረጉትን ሁሉ ወደህ ተቀበል። በግልጽ አንተ ስታየው ሙስሊሙ የሚጎዳ መጥፎ እንኳ ቢመስልህ ረሱል ከተቀበሉት ረሱል አድርግ ካሉት አድርግ ካሉህ ልታደርገው ይገባል በማለት አቡበክር ስዲቅ ሰዎችን ያረጋጉ ነበር። እነሆ ነቢዩ ሰለላሁ ዐለይሂ ወሰለም ከኛ ከፍሮ ወደ እነሱ የሄደ ይሂድ፣ የሱ ከኛ መኖር የማይጠቅም ቢሆን ነው ሸረኛ ቢሆን ነው አላህ ከኛ ገለል ያደረገው። አማ ሰልሞ እየመጣ እነሱ መልሶ የሚወስዱትማ አላህን ከፈራ አላህ መውጫ ያበጅለታል በማለት ተናግሯል። እነሆ በራእይ ቢሆን ሰሓቦች ሁሉ ተቃውመውታል። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ጸንተውሽ ያሉ ውሉም ተሳካ። ለ10 ዓመት ጦርነት እንዲቆም ተስማሙ። በዚህ 10 ዓመት ውስጥ ዳዕዋ ተስፋፋ፣ ሙስሊሞች ነፃነት አገኙ። አላህ ስብሐነሁ ወተዓላ ይሄንም እና ፈተሕና ለከ ፈትሐን ሙቢና ግልጽ የሆነ ድልን ሰጠንህ አላቸው። መጨረሻ ላይ መካን ለመክፈት መንገዱን አመቻቸ። ኢላ አኺሪሂ ብዙ ፋይዳዎች አሉ። ዲናችን በስሜት አይደለም፣ ለቁርአንና ለሐዲስ እጅ እግርን በመስጠት ነው። ورواه أيضا من حديث أبي هريرة وصححه ولكن ليس فيه ذكر النار وهو في حديث معاوية عند أحمد وأبي داود። አቡ ዳውድና ኢማሙ አሕመድ ይህንኑ ሐዲስ كلها في النار የሚለው ሳይጨመርበት ከአቡ ሁረይራ ዘግበውታል። وفيه እዛው ሐዲስ ላይ أنه سيخرج من أمتي قوم ከኡመቴ ውስጥ የተወሰኑ ሰዎች ይፈጠራሉ። تتجارى بهم تلك الأهواء كما يتجارى الكلب بصاحبه የተለያዩ ስሜቶች ይዘዋቸው የሚሄዱ كما يتجارى الكلب بصاحبه የታመመ ውሻ የነከሰው ሰው ለሃጩ ወደሱ ሰውነት በመግባት መላ ሰውነቱን ተቆጣጥሮት በሽታው ሁለመናውን እንደሚቆጣጠረው ዲንን በመተው ስሜታቸውን በመከተል ሸሪዓውን የሚጻረሩ ሰዎች ይመጣሉ። فلا يبقى منه عرق ምንም የደም ስር አይቀርም፣ ولا مفصل ምንም መገጣጠሚያ አይቀርም፣ إلا دخله ሰውነቱን ሙሉ በሙሉ ቢያዳርሰው እንጂ ይላል። ይህም ሌላ ስሜትን መከተል አደገኛ መሆኑ የሚገልጽ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ስሜትን መከተል ከአላህ ስብሓነሁ ወተዓላ ያጋጫል፣ ከአላህ አርቆም ወደ ሸይጣን ያስጠጋል። ሐቅ ደርሶ ሳለ ሐቅን ትቶ ስሜቱን የሚከተል አላህ ስብሓነሁ ወተዓላ በአዱንያ ሁሉ ጀዛውን ይሰጠዋል፣ ልቦናው ይታሸጋል። ከዛ በኋላ ሐቅን መቼም አይቀበል። ሐቅን ሳያውቁ ስህተት ላይ መውደቅና ሐቅን ያወቁ ወይም ሐቅን ካወቁ በኋላ ስህተት ላይ መውደቅ ሁለቱ ይለያያልና ስሜትን መከተል የጥመቶች ሁሉ ሰበብ ነው። አኽር ዘመን ላይ ስሜታቸውን የሚከተሉ ሰዎች ይበዛሉ። በግልጽ ስሜታቸውን የሚከተሉት እንዳሉ ሆኖ ደግሞ ስሜታቸውን በቁርአንና በሐዲት የሚሸፍኑ ወደ ስሜታቸው የተጣሩ ቁርአንና ሐዲትን ደሊል የሚያደርጉ ወደ ጥመት የሚጣሩ ሰዎች እንደሚበዙ ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። እነሆ ከዚህ ከላይ በተጠቀሰው ሐዲስ ተተጃራ ቢሂም ትልከ አልአህዋ የጥመት ስሜቶች የመጥፎ ነገር ፍላጎቶች ሰውነታቸው ላይ ይሰራጫል፣ ልባቸውን ይቆጣጠረዋል። ከማ የተጃራ አልከለቡ ቢሳሒቢህ የታመመ ውሻ ወይም እብድ ውሻ የነከሰው ሰው ልክ ከጥርሱ ካፉ የወጣው ለሃጭ መላ ሰውነቱ ውስጥ እንደሚገባው ይላሉ። ፈላ የብቃ ሚንሁ ዒርቁን ወላ ሚፍሰሉን ኢላ ደኸለሁ። ልክ አንዴ ሲነክሰው አፉ ላይ ያለው ለሃጭ በደም ስሩ በመገጣጠሚያው ተሰራጭቶ ሁለመናው ሰውነቱ በሙሉ እንደሚታመመው ቁርአንን ትተው ሐቅን ትተው ስሜታቸው የሚከተሉ ሰዎችም መላ ሰውነታቸውን ይህ ስሜት ይቆጣጠራቸዋል። ሚያየውም የሚሰማውም የሚናገረውም መሰረቱ ስሜት ነው። ግን ከቁርአን በራቅን ቁጥር ስሜታችን በተከተለን ቁጥር ለጥመት እንዳረጋለን። በመሆኑም የጥመት ሰበቦችን ልናቃቸው ልንርቃቸው ይገባል። ቅድም ሳህል እንዳሉት ረዲየላሁ ዐንሁ የግል አስተያየታችንን ግምታችንን ልንጠረጥረው ይገባል። እኔ እንደዚህ ነው የሚመስለኝ እንደዚህ ነው የምገምተው ከማለት ልንታቀብ ይገባል። ቁርአንና ሐዲትን እስትንባጥን መሰረት ያደረገ የዑለሞች አስተያየት ካልሆነ በስተቀር የዑለሞች አስተያየትም በቁርአን በሐዲት በሰሐቦች ንግግር ተመዝኖ ሊያልፍም ሊወድቅም ይችላል። እነሆ የጥመት መሰረት የሚባሉ ሶስት ነገሮች እንዳሉ የሕያ ብን ሙዓዝ ረሒመሁላህ ተዓላ ይናገራሉ። የሰው ልጆች አለመግባባት፣ ጥመት ሰበቡ ሶስት ነገር ነው ይላሉ። ሁሉም ተቃራኒ ያላቸው ይላሉ። ተውሂድ ላይ ሰዎች ከጸኑ ይድናሉ፣ ካልሆነ ግን ሽርክ ላይ ይወድቃሉ ይላል። ሱና ላይ ከጸኑ ሰዎች ይድናሉ፣ ካልሆነ ግን ብድዓ ላይ ይወድቃሉ ይላል። አላህን መታዘዝ ላይ፣ ጣዓ ላይ፣ መልካም ስራ ላይ ከጸኑ ይድናሉ፣ ካልሆነ ግን አመፅ ላይና ወንጀል ላይ ማዕሲያ ላይ ይወድቃሉ ይላል። አላህ ስብሓነሁ ወተዓላ ከሚጠላ ሁሉ ይጠብቀን። ኸይርና ሸርን ለይተን የምናውቅበት ጠቃሚ የሆነ እውቀትም ያደለን። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ሰላም አለይኩም ወረሕመቱላሂ ወበረካቱህ።